እንደምን ከረማችሁ የዩቲዩብ ጓደኞቼ። እንደተለመደው ዛሬም በዚህ የውሃ ዳር ጨዋታ አንድ ሀሳብ አንስተን እንነጋገራለን። ወደ ዋና ሀሳቤ ስንመጣ የምናወራው ዛሬ ስለ karma ነው። ስለ karma በአንድ የዩቲዩብ ፕሮግራሜ ላይ cause and effect ብዬ የተፈጥሮ ሕግ ላይ ለመናገር ሞክሬያለሁ። ከዛ ጋር በተያያዘ እንግዲህ karma ሁልጊዜ በመንፈሳዊ ዓለም ወይም በሃይማኖቱ ዓለም የሚጠቀስ ቃል ነው። በእኛ ህብረተሰብ ውስጥ እንግዲህ ኃጢአት ወይም አንድ ክፉ ነገር ማድረግ፣ በጎ ነገር አለማድረግ፣ እንደዚህ አይነት ነገሮች በተለይ ደግሞ የሃይማኖት ድርጅቶች በስፋት ይህንን ኃጢአት ወይም በጎ አለማድረግ ወይም የተለያየ ነገሮችን ነግረው የ guilt መንፈስ፣ የጸጸት መንፈስ እንዲኖረን ያደርጋሉ። ያው ራሱ አንድ ትልቅ የጸጸት ማምረቻ ነው ሃይማኖት ማለት። እንግዲህ እነሱ በዚህ መንገድ ነው የሚያዩት፣ ኃጢአት እንሰራለን። ግን ዋናው እነሱ የሚነግሩን ከ karma ጋር በተያያዘ ከዚህ ምድር በሞትም ሆነ በምንም አጋጣሚ ስንወጣ አንድ ባንክ account ተሰብስቦ እዛ ይጠብቀንና በተለያየ ነገር እንቀጣበታለን፣ አንዳንዴም እሳት ውስጥ እንገባለን የሚሉ አሉ። እንግዲህ ይሄ የየራሳቸው አመለካከት ነው። እነሱን ወይም እነዚህን ነገሮች መቃወም አንችልም። ሁሉም የየራሱን አመለካከት መያዝ ይችላል። ግን በእኔ እይታ karma በየደቂቃው በየሰዓቱ የምናደርገው cause and effect ነው። በኢትዮጵያ ውስጥ በጎ ነገሮች ስናደርግ የምንባል ነገር አለ። ለምሳሌ ክፉ ለራሱ ደግ ለራሱ። ይህ ማለት karma ነው። በሌላ አባባል ማንም ሰው በጎ ሲሆን፣ ለሌላ ሰው መልካምነት ሲያደርግ ወይም በመልካም ህይወቱን ሲኖር ለራሱ ነው እንጂ ለሌላ ሰው አይደለም። Cause ይሆናል ማለት ነው። ስለዚህ በህይወቱ ላይ effect ን ያህል ወይም ለውጥን ያህል ወይም ባደረገው መልካም ነገር ያገኛል። እንዲህ ሲባል ግን በጎ ነገር ስናደርግ የሆነ ነገር ጠብቀን ካደረግን እሱ እንዳልኩት pure trade or business ይሆናል። ግን እንግዲህ divine love አለ። ይሄ divine love ሁላችንንም የያዘ ነገር ነው፣ ህግ ነው። ይህንን divine love ተከትለን ስንሄድ መልካም karma ይኖረናል። ይህንን ደግሞ divine love ወይም መለኮታዊ ፍቅር ስንጻረር ወይም ስንጋጭ፣ ከእሱ ጋር ስንላተም እንግዲህ ሌላኛውን karma፣ መጥፎ የሆነውን karma እንይዝና እዚሁ ምድር ላይ ያለን እናገኘዋለን። ከታዘባችሁ በህብረተሰባችን ላይ ያው ስንሞት ነው በሚል ግምት ይመስለኛል ሰዎች ብዙ ኃጢአት ወይም ብዙ ከመለኮታዊ ፍቅር የራቀ ነገሮች ሲያደርጉ ታያላችሁ። ማጭበርበር፣ በንግዱ ላይ፣ በግለሰብ ላይ ክፋት፣ ተፈጥሮን በአግባቡ አለመያዝ፣ ማጥፋት፣ ውንብድና፣ ጊዜን በአግባቡ አለመጠቀም፣ እንግዲህ በተለያየ በጣም የሚያጸይፉ ነገሮች ታያላችሁ። እንግዲህ ይሄ ነገር የሚመጣው karma ን እንደ ባንክ account ከሆነ ጊዜ በኋላ ስለሚመጣ ችግር የለም አይነት ይመስለኛል። ወይ ደግሞ መርሳት ነው። Account ኡ ተከማችቷል፣ ግን ቁጥሩን ስለማናይ ረስተነዋል። እንደዚህ አይነት ነገር ያመጣል karma ን ከሞት በኋላ ከወሰድነው። ግን ለእኔ karma በየደቂቃው በምናደርገው ነገር የምናገኘው ውጤት ከሆነ ህብረተሰባችንም በየደቂቃው የሚያደርገውን ነገር፣ በየሰዓቱ የሚያደርገውን ነገር በአግባቡ መታዘብ ቢችል፣ በጎነት ለራስ ነው፣ ክፋትም ለራስ ነው። የሰው ልጅ ያው የእግዚአብሔር ቅጣይ ነው ወይም እግዚአብሔር የተገለጠበት አንድ እንግዲህ form ነው። ስለዚህ እግዚአብሔር ነው ማለት ነው። ልክ እንደነዚህ ወፎች ሁሉም እግዚአብሔር ነው። እንግዲህ በዚህ በተገለጠበት form መናቅም ማክበርም ሳይሆን እኩል የሆነ እይታ መስጠት ለሁሉም ሰው፣ ለሁሉም መርዳት ያለብንም መርዳት፣ ማገዝ ያለብንም ማገዝ፣ መስጠት ያለብንም መስጠት፣ መቀበል ያለብንንም እንደዚሁ መቀበል ይጠበቅብናል። ስለዚህ በአጠቃላይ የምንታዘበው ነገር በዚህ ከ karma ጋር በተያያዘ ምናልባት የ karma ን ግንዛቤ ካለማወቃችን ወይም ካለመረዳታችን ይመስለኛል ጥፋቶች እታዘባለሁ። ስለዚህ በዚህ በውሃ ዳር ጨዋታዬ እስቲ መለስ ብለን ኃጢአትን ከሞት በኋላ ነው እየጠበቅን ያለ ነው ወይስ እዚሁ ምድር ላይ እንደምታዩት በጣም ከባድ ህብረተሰብ እንዲኖረን፣ የማይተማመን፣ በጣም የሚከብድ ህብረተሰብ እንዲኖረን ያደረገው፣ ሰው የራሱን ህብረተሰብ ሸሽቶ ሌላ አካባቢ ላይ መኖር እስከሚፈልግ ድረስ፣ የሰራውን ነገር መያዝ የማይችልበት ነገር፣ ፈጠራንም መንከባከብ የማይችልበት፣ productivity ን መያዝ የማይችልበት፣ ሰዎች የሰሩትን የሚያባክኑበት ቦታ ለምን ይሆናል? ምናልባት እዛው እዛው ስለሆነ እኮ ነው። ታዘባችሁ፣ እዛው እንሰርቃለን፣ እዛው እንሰረቃለን።
ግን እኛ የምንጠብቀው kind to kind, like an eye for an eye ይመስላል። ግን ብዙ ጊዜ ተፈጥሮ በጣም ምስጢራዊ ስለሆነ አንድ ሰውን ስትጎዱ ወይም የአንድ ሰውን ነገር ስትወስዱ በዛው መንገድ አይደለም የሚወስደው፣ ከበድ ባለ መንገድ ወደ ውስጣችሁ ነው የሚገባው። በበሽታ፣ በተለያየ ነገር ያው ተመልሶ ይሄ ካርማ እናንተን ይጎዳችኋል። ስለዚህ ወይም እኛን ይጎዳናል። ስለዚህ እስቲ ህብረተሰባችን ዞር ብሎ በየደቂቃው የሚያደርገውን ነገር ለራሱ እንደሆነ፣ በጎነት ለራስ ነው፣ ክፋትም ለራስ ነው። ስለዚህ ይሄንን ካወቅን ማንም ሰው በራሱ ላይ ክፋት ማምጣት አይፈልግም። ስለዚህ ሁሉም ሰውን በአግባቡ በፍቅር በመልካም ወይም ከዚህ ከመለኮታዊ ፍቅር ጋር አብሮ በመፍሰስ የተሻለ ህብረተሰብ፣ የተሻለ አካባቢ፣ የተሻለ ተፈጥሮ ይዘን እንድንቀጥል የምናደርግበትን እንግዲህ ሁኔታ መፍጠር ነው። እንግዲህ እኔም ይህንን ስለ ካርማ እንዲህ ለማለት ሞክሬያለሁ። እናንተም ጊዜ ካገኛችሁ እስቲ በየደቂቃው የምታደርጉት ነገር ለራስ እንደሆነ፣ ሃይማኖት እንደሚነግረን ከሞት በኋላ ወይም አንድ የሆነ ሰው ደሙን አፍሶ ሞቶ ምናምን የሚያጸዳው ኃጢአት ምናምን እንዳልሆነ፣ የምናደርገው ነገር በራሳችን ላይ እንደሆነ፣ የምናጸዳውም የምናስተካክለውም እኛ እንደሆነን፣ ማንም የሚሞትልን የሚታረድልን ደም የሚፈስልን ነገር እንዳልሆነ፣ ተፈጥሮ ማስተካከል የምንችለው ራሳችን እንደሆነ ብንገነዘብ ምናልባት የተሻለ ህብረተሰብ ይኖረናል ብዬ ገምታለሁ። ይሄን እንግዲህ ያልኩት ሃይማኖቶችን ለመቃወም ሳይሆን ሃይማኖቶች እየፈጠሩልን ያለው ህብረተሰብ በጣም የሚያስፈራ ነው። ጭራሹኑ ድምጥማጥ አጥፍቶ አንድ የሆነ ሰው ደሙን አፍሶልኛል ብሎ አልቅሶ የሚሸሽ ሰው በጣም መጥፎ ነው። መልሶ ያደርገዋል ውሸት ስለሆነ፣ ያስተካከለበት መንገድ በጣም የተሳሳተ ስለሆነ መልሶ ያደርገዋል። ስለዚህ በጣም ጥፋተኛ፣ ጥፋትን የሚደጋግም ህብረተሰብ እናገኛለን ማለት ነው። ስለዚህ እስቲ ስለ ካርማ እንዲህ ለማለት ሞክሬያለሁ። እናንተም እስቲ ሞክሩት፣ አስቡት እና በየግላችን ላይ ለውጥ ለማምጣት እንሞክር። እኔም ወደ ጥሞና ጊዜ ልመለስ። እዚህ ድረስ ስላዳመጣችሁ አመሰግናለሁ። መልካም ጊዜ። ሻሎም።